ጋሽ ይልማን እንግዲህ በ3 ደቂቃ ይሞላል የጻፍነው፣ በዛ መግለጽ አንችልም እና እዚህ አክብራችሁ የተገኛችሁት እንግዲህ ትንሽ ስለ ጋሽ ይልማ እንድትነግሩን እንፈልጋለን። ለመጀመሪያ ግን በአንዲት በጣም አጭር በሆነች ነገር እኔ ከፈቀዳችሁልኝ አንድ ስራ አብሬው ስለሰራው እሷን ተናግሬ ብጀምር እኔ ለመግቢያም እንዲሆን ማለት ነው። ከጋሽ ይልማ ጋር አበባዋ ልጄ የሚል በአእምሮ ህመም ዙሪያ ላይ የሚያጠነጥን ስራ ሰርተናል እና ሀሳቡን ይዘን ወደ እሱ ሄደን ያው
ፈተናውም ያልቃል፣ ሕይወት በሆነ ቃል ችግር እየፈታን ኦይ መላን እየመታ
ያው ስለ ሙያው ብዙ ስለሚታወቅ ምንም ብዙ ማለት አልፈልግም። ግን ብዙዎቻችን ጋር የጠፋው ከሙያ ውጪ በጣም በተለይ ደግሞ አንድ ትህትና የምትለው የትህትና የሚለው ቃሉ ራሱ በቃ እዛ ቤት ውስጥ የተደበቀ ይመስለኛል፣ እሱ ጋር ብቻ ያለ ይመስለኛል። እና ከዚህ ሁሉ ሙያ በኋላ ለእኛ ለወጣቶች ቤቱ ድረስ ሄደን ያሳየን ትህትናና ክብር ለእኛ ከትምህርትም በላይ ነውና እዚህ ተገኝተህ ስላከበርን እኔ በጣም እድለኞች ነን። በጣም ነው የማመሰግነው። በፈቃደኝነት ከማን እንጀምር?
አይ፣ ከዛ በፊት በግድ የለም፣ እኔ ወደ በኋላ ላይ እናገራለሁ። ከዛ በፊት መጀመሪያ የከፈትንበት ሙዚቃ ይረገም ላይ ይረገም ይህ ልቤ ሌላ ያሰበበት፣ ይረገም ይህ እግሬ አልፎ የሄደበት እያለ የአይኔ ነገርማ ገና ብዙ አለበት የሚባለው አንድ ውስጠ ወይራ በውስጡ አለ። የአይኔ ነገርማ ይሄኛው አይናችንን እንደ ልብ፣ እንደ አይን፣ እንደ እግር፣ እንደ እጅ ቆጥሮት የአይኔ ነገር ሰሙ ይሄ ነው፣ አይን ነው። ያኛው በውስጡ ያለው ደግሞ አይኔ ናት፣ አይን አለም ናት የሚል ነገር ተገልጿል። ስለ አይን አለም ትንሽ እንዲያጫውተን ደስ ይላል። ሶስተኛ ነገርም አለ የሚሉ ወገኖች አሉ። ያ በልቡ አመንዝረዋል፣ ተመኝቷል፣ በእንትኑ አንተርሷል እና ያ የኔ ነገርማ የሚሉ ሰዎች አሉና እሱ ነገር ነው ወይ ሌላው ሶስተኛው ሚስጥር? እሱን ቢያጫውተን ትንሽ ደስ ይለኛል ነው የሚሉ ሰዎች አሉ። ሽሜ ምን አሳቅ? እንዲህ አይነት ነገር ደስ ይላል። እንዲህ አይነት ውስጠ ወይራ አለው እንዴ ይልምሽ?
እሺ፣ እንግዲህ ቃል መናገር ከመጀመሬ በፊት በጣፋጭ ዜማዎቹ ግጥሞቼን ሲያሳምርልኝ የኖረው ወንድሜን አበበ መለሰ በዚህ አጋጣሚ ማንሳት ፈልጋለሁ። ሁላችሁም በክብር ብታስቡልኝ አቤን ደስ ይለኛል። ደሬ፣ የጠየከኝ ጥያቄ አንተ በመጠየቅ ሁልጊዜም አውቃለሁ። ትዝታ ጋረደውንም ሴት አድርጎ አምጥቷት ነበር አንድ ጊዜ ስጠይቅ።
የመሐሙድ ትዝታ ጋረደው ዘናጭ ቆንጆ የሴንት ሜሪ ተማሪ ናት።
የመሐሙድ ይሄ ግን አሁን ያልከው ነገር ምንድን ነው መሰለህ፣ እዚህ ጋር አይንዬ አለች፣ የአይንዬ ስም ተጠቅሷል መዝጊያው ላይ። ነገር ግን ከዛ በላይ የሆነ ታሪክ አለው። ያው ያለፈ ታሪክ ነው፣ ግን ምክንያቴን ለመግለጽ ያህል እኔ አባቴ፣ አሳዳጊ አባቴ በደርግ ነው የተገደለው። ብዙ ቤት ንብረት ሀብት ከቤተሰቤ ተወርሷል እና እኔ ቀበሌ መገኘት አልነበረብኝም። ለነፍሴ ነፍሴን ለማዳን ስል ነው መሄዱ፣ እዛ ማሰቡ ምኑ ምኑም ከዛ የፖለቲካ ታሪክ ጋር የሚገናኝ ነው። የአይኔ ነገርማ ገና ብዙ ገና ብዙ ስቃይ ያሳየኛል፣ ገና ብዙ መከራ ያሳየኛል ነው እና ይህን ስሜት የቆሰቆሰው በአይን ዓለም ምክንያት የደረሰብኝ ጉዳት ስለነበረ ያ ግን አጠቃላይ አመጣጤ ላይ የሰፈረ ሀሳብ ነው ከተረዳኸኝ።
አልረዳለሁ።
ልጀምር ጨዋታ ዳር ልበልልሽ ላንሳልሽ ጨዋታ ዳር ዳር ልበልልሽ የትዝታን የትዝታ የትዝታን ነገር እስኪ ልግለጽልሽ። ልጀምር ጨዋታ ዳር ዳር ልበልልሽ ላንሳልሽ ጨዋታ ዳር ዳር ልበልልሽ የትዝታን የትዝታ የትዝታ ነገር እስኪ ልግለጽልሽ። ረደው ትዝታ ጋረደው ምነው ያንቺ መንገድ።
ይሄ መሀሉ የሚጠፋ ወይም መጀመሪያ ውሉ የሚጠፋ ያገላለጽ ሁኔታ ያጋጥማል አንዳንድ ጊዜ። እኔ ልክ እንደዛ ነው። ስለ ይልማ፣ ስለ አበበ መለሰ፣ ስለ ኤልያስ መልካ ሳስብ የሚሰማኝ እንደዚህ ነው። ግን አንድ ትልቅ የዘመን ክስተት 70ዎቹ ዓመተ ምህረት ላይ አበበንና ይልማን ያገናኘበት አጋጣሚ፣ በሁለተኛ ደግሞ ቴዎድሮስ ካሳሁንንና ኤልያስ መልካን ያገናኘ አጋጣሚ ሁለቱ ለኢትዮጵያ ሙዚቃ ትልቅ ውለታ የዋሉ አጋጣሚዎች ናቸው ብዬ አምናለሁ። የእውነትም ደግሞ angle ሲቀየር ያየነው በእነዚህ ሁለት አጋጣሚዎች ላይ ነው። ሌሎቹን በሙሉ ዋጋ ለማሳጣት አይደለም። ሁሉም ሰው የየራሱን ጥረት የጨመረባቸው ዘመናት አሉ። ስራም የተሰራባቸው ጊዜዎች ናቸው። ግን መልክ ሲቀየር፣ አይነት ሲቀየር የምናይባቸው ጊዜዎች ግን በጣም ጥቂት ናቸው። በኢትዮጵያ የጥበብ ዘመናት ውስጥ የ period ጥናት ይካሄድ ቢባል የት ጋር ነው angle ኡ የኢትዮጵያ ሙዚቃ ቅርጽ እያመጣ የመጣው ብለን ብናስብ እነዚህ ጊዜዎች ናቸው። ይልማ በገጣሚነት ለብቻ ላንሳ ካልኩኝ የ lyric ወይም ይሄ የዘፈን ግጥም ጸሐፊነት የሚባለው ዜማ ደራሲዎቹ፣ ሙዚቃ ቀማሪዎቹ ነበሩ ይጽፉ የነበረው። ለምሳሌ ኮሎኔል ሳህሌ ደጋጎ የ arrangement ስራን ይሰራሉ። አብረው ደርበው የሙዚቃውን አካሄድ ስለሚያውቁት አብረው ግጥምም ይጽፋሉ። ግን ይሄ ወጣ ገባ ነው። እዛው እነ ሰይፉ ኃይለማርያምን የመሰሉ፣ አየለ ማሞን የመሰሉ በድምፅም በመሳሪያ ጨዋታ የሚሳተፉ ሰዎች ግጥምም አብረው ይጽፋሉ። የእነዚህ ሁሉ የሙሉ ጊዜ ስራ ነው ማለት አይቻልም። ይልማ ገብረአብ ነው የሙሉ ጊዜ ስራውን የገጣሚነት excellence ይዞ ሲወጣ የምናገኘው። ስለዚህ እኔ professionalism በ lyric አጻጻፍ ውስጥ ማን ላይ ጀመረ ከተባልኩኝ ይልማ ገብረአብ የመጀመሪያው ነው። ምናልባትም ጥቂት እንደሆኑ አላቅም፣ በሱ dedication ልክ ተከታይ አፈራም ብዬ መናገር ይቸግረኛል። ዛሬ የሚጽፉ ልጆች እንዳሉ ጎበዝ ልጆች አውቃለሁ። ግን የ dedication ጉዳይ፣ የመሰጠት፣ ሙሉ ህይወትን ለዚህ አላማ ነው የመጣሁት ብሎ የመተለሙን ነገር ብዙ የተካንበት አልመሰለኝም። በዜማውም እንደዛው ነው። አበበን ካነሳን እንደዚሁ ተከታይ ያላፈራ ሰው ነው። የተሸከሙት የህይወት ጊዜ የልጅነት እድሜያቸውን ሙሉ ነው የወሰደ ነው። የሁለቱንም፣ የአበበንም የይልማንም የስራቸውን ብዛት እነሱም ቆጥረው ስለማያውቁት እኔም ምን ያህል ነው ብትሉኝ ዛሬም በስታቲስቲክስ ተረዳድተን እንቆጥር ይሆናል እንጂ ማስቀመጥ የምንችል አይመስለኝም። በቁጥር በየጊዜው የተጻፉ ስራዎች በጣም በጣም ብዙ ናቸው። ለጋስነት ለአንድ የዜማ ስራ አራት አምስት አማራጮች የመጻፍ የልግስናው ብዛት በጣም ይገርመኛል። የይልማ እኔ አማራጭ ግጥም ይሄን ያህል ነው የጻፈልን የማይለኝ ድምፃዊ አላጋጠመኝም። ለአንድ ዜማ ሶስት አራት፣ ያውም ቃል ሲተርፍ። አሁን ለዜማ ግጥም መጻፍ በጣም ከባድ ስራ ነው። ለምን? የቃል ጉዳይ ነው፣ የባር ጉዳይ አለ፣ የ music ጉዳይ ውስጡ ስላለ የዜማ ስልጣን ደግሞ ከፍ ስለሚል ለዜማ ስልጣን የሚመች ቃልን አዋቅሮ ማምጣት ለስነ ጽሁፍ ግጥም እንደ መጻፍ ቀላል አይደለም። የስነ ጽሁፍ ገጣሚ ማለት በራሱ rhythm የሚሄድ ማለት ነው። ይሄኛው ግን govern የሚያደርገው ሌላ ነው፣ ሌላ ኃይል ነው፣ የዜማ ኃይል ነው፣ የሙዚቃ ኃይል ነው። ስለዚህ ለዛች ፈረስ የተስማማ ጋላቢ ማስቀመጥ የሚችል ገጣሚ ማግኘት ውድ ይመስለኛል። ይልማ ይሄንን ኃላፊነት ነው የተወጣውና ለእኔ በጣም በጣም ሲደንቁኝ የሚኖሩ ያገጣጠም ስልቶች። በዛ ላይ ይልማ የከተማ ልጅ ነው፣ አስተዳደጉም ነው። ግን የዘይቤ ሊፈልግ የሚገባባቸው የኢትዮጵያ ገጠራማ አካባቢዎች ይደንቁኛል በጣም። አሁን ጋሽ ባህሩን ሲያዘፍናቸው የሚጠቀመው ስልት ፍጹም ኢትዮጵያ ማለት እንዴት ብዬ እዛው አካባቢው ላይ ያደገ ከእሳቸው ጋር አብሮ የኖረ ሰው ብቻ ሊሰጣቸው የሚችል ግጥም ነው የሚጽፍላቸው። ይሄ በጣም ትልቅ የ research አቅምም ጭምር ነው። ከተማ ውስጥ ሆኖ የሌላውን ነገር በደንብ አስተውሎ የማዳመጥ፣ የመስማት፣ የማስተዋል ጉዳይ ይጠይቃል። ግጥምም እንዲሁ ዝም ብሎ ከንቱ ነገር አይደለም። ኢትዮጵያ ምድር ላይ ደግሞ ገጣሚ ሆኖ መገኘትም ቀላል አይመስለኝም። ምክንያቱም ኢትዮጵያውያን በጣም ገጣሚዎች ናቸው ራሳቸው። ከአንቀልባው እስከ መቃብሩ በግጥም የተከበቡ ናቸው ይላል ጸጋዬ ገብረመድኅን። እውነት ነው። ከሽሩሩ እስከ ምነው ባፈሩ ላይ በግጥም የተከበብን ሰዎች ነን። ስለዚህ እንደውም የቃል ስልጣን ያይላል በኢትዮጵያ ሙዚቃ ውስጥ፣ ከዜማ ስልጣን ይበልጣል የቃል ስልጣን። እንደ ጥቅስም የምንጠቅሰው ግጥምን ነው። ምን ታረጊዋለሽ አለ ጥላሁን ገሰሰ እንላለን እንጂ ዜማ ጥቅስ ሆኖ ሊመጣ አይችልም አይደለ? ስለዚህ ጥቅሳችን እንኳን ሀሳባችንን የምንቋጭበት ትልቅ ሀረግ የምናገኘው ከዘፈን ግጥም ውስጥ ነውና በገጣሚ ሕዝብ ውስጥ ከአዝማሪ ጋር ግጥም አይበቃኝም በሚልበት ጊዜ ተቀበል እያለ በሚሰጥ society ውስጥ ገጣሚ ሆኖ መገኘት ከባድ ነው። ከገጣሚዎች ሁሉ የላቀ መሆንን ይጠይቃል። ያንን ደግሞ ይልማ በሚገባ ተወጥቶ አሳይቶናል። እስካሁን ድረስ ይጽፋል። እኔ እስከማውቀው ድረስ እስካሁን ብዙ ድምፃውያን አሁንም አጠገቡ እንዳሉ አውቃለሁ። ብዙ የጥናትና ምርምር ስራዎችም በሱ ግጥሞች ላይ ተሰርተዋል። አንድ ሁለቱን አውቃለሁ። በቋንቋዎችና ስነ ጽሁፍ department የተሰሩ ጥናቶችን አስታውሳለሁ። በመጨረሻ ግን አሁን የህይወት ታሪኩ እየተጻፈ በጥሩ ሁኔታ የተቀመሩ የግጥም ስራዎቹን analyze ያደረጉ ስብስብ መድበል ለማየት ችያለሁኝ። ያ ታትሞ ሲወጣ ደግሞ የበለጠ ይልማን ከህይወቱ ጋር ከሰራባቸው ሰበቦች ጋር የሚያስተዋውቀን ይመስለኛል እና ምን ብዬ እንደምገልጽ አላቅም። ትልቅ ማገር ነው ለኢትዮጵያ ሙዚቃ ያስቀመጠለት ብዬ አስባለሁ። ከህይወት ልምዱ የምንወስደው በቃ መመነን የሚባለው ነገር ለኤልያስ መልካ ሲጠቀስ ሰምተናል። መናኞች ግን የኤልያስ ብቻ ሳይሆን አበበና ይልማም የእውነት የእውነት መንነውለታል። ዓለሙን ረስተው በአንድ ስቱዲዮ ውስጥ በአንድ room ውስጥ አብረው ቁጭ ብለው መጻፍ በጣም የሚገርመኝ ነገር ነው። የሁለቱ ስምረት ደግሞ የሚደንቀኝ አንዱ ያሰበውን አንዱ ወዲያውኑ ነው የሚግባቡት። ትንሽዬ የእግር እግር ላይ ማቆሚያ የምትሆን ቃላት ይጽፋል አበበ። ያ ገብቶት ግጥም አድርጎ ሲጽፈው ሁሌ እንደተደነቀ ነው አበበ ራሱ በይልማ አጻጻፍና የሁለቱ ጥምረት የፈጠረው ዘመን በኢትዮጵያ ሙዚቃ ውስጥ ራሱን የቻለ period ነው ብዬ አምናለሁኝ። ይልማ ዛሬ ስላከበርን ደግሞ ይሄንንም እንድናገር ብሬማን እድል ስለሰጠኝ በጣም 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 ክብር ይሰማኛል። ከአንተ ይልቅ እኔ ክብር ይሰማኛል በዚህ ቀን ስለተገኘው በጣም አመሰግናለሁ።
እናመሰግናለን።
እኔም እንደ ሰርጸ በጣም እድለኝነቱ ለእኔ ነው ብዬ ነው ማስበው። እና ምናልባት ልክ 1974 ይረገም የተወለደበት ጊዜ አብሬ ነው የተወለድኩት እና እድሜ ነህ ማለት እችላለሁ ለእኔ። ጋሽ ይልማን ሳስብ ሶስት ነገሮችን መጥቀስ እፈልጋለሁ። አንደኛ ለእኔና ለብዙ ኢትዮጵያውያን የይቅርታ ተምሳሌት ነው ጋሽ ይልማ። እንዴት ነው የይቅርታ ተምሳሌት የማደርገው? እየተቀማ የሰጠ ለሀገሩ፣ በሀገሩ ስርዓት አባቱን እየተቀማ ለሀገሩ ደግሞ ልጆች እንድታፈራ በጥበቡ የሰጠ ሰው ነው። ተቀማው ብሎ ያላኮረፈ፣ ያልሸሸ፣ ያላኮረፈ፣ ያልከፋው፣ ከፍቶትም በመከፋቱ ያላቆመ ሰው ነው እና ለእኔ እየተቀሙ መስጠትን፣ እየተራቡ ማጥገብን መማሪያ ትምህርት ቤት፣ የይቅርታ ትምህርት ቤት ነው ብዬ አስባለሁ። ምናልባት ከአንተ መውረስና ማለፍ ካለብኝ እንደ ትውልድ የምማረው አባትን ያክል የግሌን ነገር እየተቀማሁኝ ሀገርን ለሚያክል የጋራ ነገር መቆም መቻል በቃ ለኔ ይሄ መሰጠት ነው። ለኔ ከዚህ በላይ ይቅርታ ወይም በመጽሐፍ ቅዱስ ከምናውቀው የክርስቶስ የይቅርታ ታሪክ ደግሞ ወዲህ በአካል ያየነው የይቅርታ ታሪክ ነው። ብዙ ህይወትህን፣ ብዙ ንብረትህን፣ ብዙ ሰላምህን በዚህ ጉዳይ እንኳ ብታጣ ግን ሀገሬ አኩርፌሻለሁ፣ ከዚህ በኋላ አልፈልግሽም፣ አንቺ ምን ታደርጊልኛለሽ ብለህ አልተቀየምካትም ወይም ደግሞ አልሰሰትክባትም እና ለእኔ የለጋስነት ጥግህ እዚህ ድረስ፣ የይቅርታ ምልክትነትህ ደግሞ በዚህ ውስጥ ጎልቶ ይታይብኛል። ሁለተኛው ማስቀመጥ የምፈልገው ብዙ ስለ ጋሽ ይልማ መባል የሚችል ነገር ቢኖርም ግን ለእኔ አንተ ሻኪሶ ነህ፣ ለእኔ አንተ ዶዶላ ነህ። ምክንያቱም ካንተ ውስጥ ተቆፍረው የወጡት ወርቆች አዲስ አፍ የሚፈቱ የኔ ልጆች ዛሬ እንደ አዲስ ወርቅ ያጌጡባቸዋል፣ ዛሬ እንደ አዲስ ይማሩባቸዋል። ይረገም ይህግሬን ብትጀምር የእምነት የጽናት ትምህርት ነው። ራሱን ግጥሙን ብታየው የሚያስተምረው ነገር አለ። አንዳንድ ጊዜ ወዲያውኑ ተብለጭልጮ የሚጠፋ በጣም ብዙ artificial ነገር ባለበት ሀገር ውስጥ ከ3 አስርት ዓመታት በላይ የሆነን ስራን ዛሬ እንደ አዲስ አብረቅርቆ ሳየው ካንተ ውስጥ ተቆፍሮ የወጣ ወርቅ ስለሆነ ለእኔ የሆነ ማዕድንና የበለጠ ብንቆፍርህ የበለጠ የሚያብረቀርቅ ነገር የምናገኝብህ የማዕድን ቦታችን ነህ ብዬ እንደ ሀገር እኮራለሁ። ያ ለእኔ ያስደስተኛል። አይለቅም፣ አጣጥመ ነው አይለቅም። መልሶ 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 ወስዶ ልክ እንደ ወርቁ እያደር ያበራል እና እንደሱ የሚሆን እንደሱ አይነት ጠባይ ያላቸውን ሰዎች ማግኘት በጣም ከባድ ነው እና ለእኔ ልክ እንደ አንድ የማዕድን ቦታ በጣም ተጠንቅቀን መያዝ እንዳለብን እና ምናልባት እግዚአብሔር ከዚህም በኋላ የሚሰጥህን እድሜ በጣም ተጠንቅቀን ከስርህ ብዙ ያልተማርናቸውን ነገሮች መማር ብንችል ደስ ይለኛል። ሶስተኛውና የመጨረሻው እንግዲህ በጥበብ ውስጥ ምን ይፈልጋል? ራሱ ጥበብ ወደፊት ለመሄድ መደነቅ፣ መወደድ፣ መደገፍ፣ መታወቅ ይፈልጋል እና በጣም ብዙ ጊዜ ያሳየህን ሳናይህ ነው። እንደ ሌሎቹ ሰዎች በቴሌቪዥን ሳናይህ፣ ምናልባት ብዙ ገፍተንህም ሊሆን ይችላል ታክሲ ላይ። ምክንያቱም ይልማ ገብረአብ ሁል ጊዜ ከጀርባ ያለ መቆሚያ ነው እና ለእኔ አንተ አውድ ነህ፣ መድረክ ነህ። ብዙ ድምፃውያንን ብዙ የጥበብ ሰዎችን አቁመህ ያሳየህን መሬቱ መድረኩ ነህ ብዬ ስለማስብ ሳይታዩ ማሳየትን የመሰለ በጣም ከባድ ከባድ የትህትና ጥግ የለም እና ቅድም ብሬ ያስቀመጠውን ሳናይ በጣም ብዙ ሰዎች ለምሳሌ አሁን በፎቶግራፍ ይልማ የትኛው ነው ብንላቸው ላያውቁ ይችላሉ። ይሄ ስራ እኮ የይልማ ነው ብለን ግን ስንነግራቸው ከምን አይነት ሳይታይ ትሁት ሆኖ ሌሎችን አቁሞ ከፍ አድርጎ ያሳየ ከፍታ ማማ ለሌሎች ማማ የሆነ ሰው ነው የሚለውን ነገር ማሰብ ያስፈልጋል ብዬ አስባለሁና በእኔ እምነት ልክ የእናት ጡት ልጅን መግቦ እንደሚያሳድገው ምናልባት የኛ ትውልድ ለሚያሳየው ስነ ምግባርም፣ የኛ ትውልድ የምለው ከ30ዎቹ በላይ ላለነው ሰዎች አንተ ከልጅነት ጀምሮ የመገብከን ይሄ እምዬ ኢትዮጵያን ጨምረን በቸር ይደር ብለን የምንመኝበት የትም ሄደን ኧረ አገሬን በሰላም አሳድርልኝ ብለን የምንመኝበትን ነገር ትምህርት ቤቱ ይሄ መምህራኖቻችን ከአንደኛ ወደ ሁለተኛ ክፍል ተዘዋውሯል ከሚለው ሰርተፍኬት በተጨማሪ ያንተ የጥበብ ስራዎች ማማ ሆነው የጥበብ ሰዎቹንም ከፍ አድርገው አሳይተዋል። እኛንም ደግሞ እንደ ትውልድ ሀገር የሚባለውን ነገር ሳንስት አስረው ወደዚህ ከፍ አድርገውናል ብዬ አስባለሁና ለእኔ ጋሽ ይልማ ማማም ነህ ብዬ ነው ማስበው። ዛሬ አንተ በምትከበርበት እና ከዚህ በኋላ ደግሞ አንተ በደንብ አንተ በምትነበብበት፣ እንደ መጽሐፍ በምትነበብበት ጊዜ ላይ ለመኖር መቻል ለእኔ እድለኝነት ነው ብዬ ነው የማስበው። ለሰራህልን ነገር ሁሉ፣ ሳትታይ ላሳየህን፣ እያደር ሳትሰለች በተቆፈርክ ቁጥር ላወጣህልን ወርቆች ሁሉ እግዚአብሔር የቀሪ ዘመንህን የደስታ፣ የእረፍት እና እኛም ደግሞ እንደ ባለ ዕዳ ዕዳችንን የምንከፍልበት፣ በማመስገን በማክበር ዕዳችንን የምንከፍልበት ጊዜ እንዲያደርግልን ነው የምመኘው። በጣም እጅግ አድርገን እውነትም ልክ እንደ ስምህ ይልማ ተብለህ እንደተጻፍከው እኛንም በጣም ያሳደግከን፣ የኮተኮትከን እና አልምተኸናል እንደ ትውልድ ብዬ ስለማስብ ስምህን ኖረሃል ከዚህ በኋላ ብዬ ነው ማስበው። ክብር ይስጥልኝ በጣም።
ጉብልዬ አንተ ጉብልዬ፣ ጉብልዬ አንተ ጉብልዬ፣ ጉብልዬ አንተ ጉብልዬ፣ ጉብልዬ አንተ ጉብልዬ፣ ጉብልዬ መንገድ አሳይቼ፣ ጉብልዬ እኔው በገዛ እጄ።
መናገር ትልቅ ፈተና ውስጥ መግባት ነው። ከባድ ነው በጣም። ያው አቅሜን ያህል እናገራለሁ። የሰራን ሰው እንድናከብር፣ እንድናመሰግን፣ እንድናወድስ ይህንን እድል ያመቻቹትን ለብሬማን ፕሮዳክሽን እና ለክሮቹ በሙሉ ምስጋናዬን መግለጽ እፈልጋለሁ። ክብረት ይስጥልኝ እላለሁ። የኔ አስተዳደግ እኔ ያው በሙዚቃ ውስጥ ነው ያደግኩት። በሙዚቃ በቤተሰቤ በሙዚቃ ህይወት ውስጥ ነው ያደግኩት። ግን በራሴ ጊዜ ሙዚቃን ማጣጣም፣ በራሴ እድሜ ሙዚቃ ማጣጣም ሲጀምር ግን 70ዎች ውስጥ ሁልጊዜም ከፊት ማስቀምጣቸው ሁለት ባለውለታ የሆኑ ሰዎች አሉ። አበበ መለሰና ይልማ ገብረአብ ናቸው። በእነሱ ስራ የእነሱ ስራ እየሰማን የእነሱ ስራ በየመድረኩም በየክለቡ በየሁሉም እየሰራን ነው እንግዲህ ራሳችን ወደዚህ ደረጃ ያመጣ ነው። ይልማ የተለያዩ ስራዎችን ለእኔም ሰርቶልኛል። ግን ይልማ በሰራቸው ስራዎች ውስጥ የእሱን ስራ እየሰራን ራሴንም ቤተሰቤንም አስተዳድሬ የቤተሰቤን ኑሮ እንድኖር የይልማ ስራ በእኔ ህይወት ውስጥም አለ ብዬ አምናለሁ። በትክክል በእርግጠኝነት አምናለሁኝ። ከዛ ውጭ ይልማ ገብረአብና ተፈራ ካሳን የሚያገናኝ አንድ ስራ አለ። ሁልጊዜ አባቴ፣ በነገራችን ላይ አባቴ የይልማ አድናቂ ነው። በጣም በጣም ነው የሚወደው። አንድ ለተሾመ አሰግድ የሰራለት ስራ ላይ እንደው ዘራፌዋ የሚለው ስራ ላይ አንድ ግጥም አለች። እዛ ላይ መጨረሻ ላይ አባት ያቆየውን ልጅ የማያፈርሰው የሚል ቦታ አለ።
ዋልታው ረዥም ነው ሸምበቆ የማይደርሰው፣ አባት ያቆየውን ወይ ልጅ የማያፈርሰው።
ትሰማለህ? ይህን ግጥም ትሰማለህ? በጣም ግሩም ገጣሚ ነው፣ ይሄ በጣም ጎበዝ ጸሐፊ ነው ብሎ ሁልጊዜ ያችን ነገር ያነሳልኝ ነበርና ሁልጊዜ ያንን ዘፈን በተለያየ አጋጣሚ በሰማው ቁጥር ይልማንና አባቴን በአንድ ላይ እንዳስታውሳቸው ያደርገኛልና በዚህ አጋጣሚ ይልምሽ በጣም ነው የምወድህ፣ በጣም ነው የማከብርህ። እግዚአብሔር ደግሞ እድሜህን እንደገና ከጤና ጋር አንድ ብሎ ቢጀምርልን ለምናለሁኝ። በጣም እወድሃለሁ። አመሰግናለሁ።
የኔ አሁን ሰርጸም ሲናገር ሎሬትም ስታወራ ሁሉን ነገር ጨርሰውታል። ማለት ላወራ እየተዘጋጀው ባለውበት ሰዓት ሁሉን ነገር አወሩት።
እና ትንሽ አስቸጋሪ ነው ለእኔ። ግን እኔ አንድ መናገር የምፈልገው እድለኛ ሆኜ በመጀመሪያ እዚህ ካላችሁ ሰዎች ጋር ተቀላቅዬ ብሬማን ፕሮዳክሽን፣ ያው ሰው አለማክበር ደካማነት ነው ወይም ደግሞ ክፋት ነው የሚለውን ነገር የምር የምር መከበር የሚገባቸውን ሰዎች በህይወት እያሉ ማክበር ትልቅነት ነው እና በመጀመሪያ ብሬማንን ፕሮዳክሽን ማመስገን እፈልጋለሁ። ለምን አገራችን ለዘመናት ያው ብዙ ጊዜ እሞግታለሁና ባለሙያም ሙያውም የማይከበርበት አገር ላይ ለደከመበት ለለፋበት ነገር በቂ የሆነ እንኳን ክፍያ በማይከፈልበት አገር ውስጥ እንደነ ጋሽ ይልማ ገብረአብን አጋጣሚ እንግዲህ ዜማ ደራሲ ጓደኛው ጎረቤቴ ነበርና እሰማለሁ፣ ብዙ ጊዜ ስለነሱ እሰማለሁና ኪነ ጥበብ በፊት ለፊት የሚል ፕሮግራም ስንጀምር በህይወት ያሉትን ባለሙያዎች በህይወት እያሉ መዘከር፣ ያለፉትን የሰሩትን ስራ ለሌሎች ለትውልዱ እንዲያውቋቸው ማድረግ የሚል ፕሮግራም ነበረና ይልማ ገብረአብን አሁን እንዘክር እስቲ በህይወት እያለ ብለን በጣም በአጠገቡ ያለ የኔም ጓደኛዬ ሰለሞን አለሙ ብዙ ነገር ነገረኝ። ብዙ ስለሱ እንዴት እንደሚደክምም አሁን ብሬ ሲያወራ ትህትናው፣ ለሰዎች ያለው አክብሮት፣ ለሙያው ያለው ፍቅር የሚጠቅም ወይ አሁን እሱ የእሱን ኑሮ ወይ ህይወቱን ብናይ ምን አይነት ኑሮ እንደሚኖር መቼም family ውና እሱ ያውቃል። እሱ ግን ደም እየተፋ የብዙ ባለሙያዎችን ህይወት እየቀየረ፣ ያው እንግዲህ ምስክርነት በህይወት እያለ መስጠት ይሄ ነው። እኔ ቤተሰቤን አስተዳድሬ ያለው እኔም እየኖርኩበት ነው ማለት ትልቅነት ነው በህይወት እያለ ማመስገን። እና ስዘክር ስለሱ ብዙ ታሪክ ሰማሁ እና ለሰለሞን ስጥልኝ ብየው ነበረ። በደንብ ምን አይነት ህይወት እንዳለው አሁን ሲናገር በፖለቲካው ያስተላልፍ የነበረበትን ጫና መጽሐፍ አንብበን በጣም በጣም ጊዜ ወስደን ዘክረነዋልና በጣም እድለኛነቴን ንብሬን የማመሰግነው አግኝቼው ብዙ አውርቼው አላውቅም። ሁለት ሶስት ጊዜ ነው የተገናኘ ነው። ግን በጣም ከምፈራቸው መጨበጥ ከምፈራቸው ባለሙያዎች አንዱ እሱ ነው እና እኔ በጣም እድለኛ ነኝ በህይወት ሆኜ ብሬ አክብሮ እዚህ ቦታ ላይ በመገኘቴ እኔ አትራፊ ነኝ እና እድሜና ጤና እንዲሰጥ፣ ቤተሰቦች እንዲባርክልህ ከዚህ ምክንያቱም ሌላውን እነሱ ስለተናገሩት ተመሳሳይ ነገር ማውራቱን አልፈለግኩትም እና በጣም አክባሪ ነኝ። በጣም ነው የምወድህ። እድለኛ ሆኜ በዚህ ዘመን አንተን ስትዘከር ቆሜ በማየቴ እግዚአብሔር ባርክልኝ። ብሬማን በጣም እወድሃለሁ፣ አከብርሃለሁ። እድሜ ይስጥ። ከዚህ ሌላ ምንም ማለት አንችልም። ሸላሚ ያልሆነች ሀገር፣ ሸላሚ ያልሆነ ባለስልጣን፣ ሸላሚ ያልሆነ ማህበረሰብ ባለበት ቦታ ላይ አንድ ሰው ለደከመው ድካም ከገንዘብ በላይ ይሄን ሰርተሃል ብሎ መመስከር ትልቅነት ነውና እግዚአብሔር እናንተን ያክብራችሁ። እወዳለሁ።
ስሰማ